መዋደድ አይተነው አልፈናል። ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ ለጥቂት ቀን እንጂ የኔም ልብ ይቆርጣል። ታመሃል እንዳልል መልእክት አልደረሰኝ፣ ከአገር ወጥተህ እኔን አልተሰናበትከኝ። በሕይወት መኖርክን ያየ ሰው ነገረኝ፣ ለመናፈቅ ብለህ ተው አታሳዝነኝ። ተው አጉል ፈሊጥ ነው የመናፈቅ ጉራ፣ አልተሰለቸህም አንተ ሰው አትኩራ። ቻል ቻል ያልከኝ ከሰው አትጣለኝ፣ ከሆነ በኋላ ማሪኝ እንዳትለኝ። ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ መውደድ መዋደድ አይተነው አልፈናል። ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ ለጥቂት ቀን እንጂ የኔም ልብ ይቆርጣል። ዓይን የሚንከራተት ስለ ትዝታ ነው፣ ልቤ የሚነድል በመታጣት ነው። ወዴት ለመድረስ ነው ብቻ ሳተነትን፣ አንተም እኔም እንጂ ፍቅር ስንወጥን። ታወራለህ አሉኝ ተወደድኩኝ ብለህ፣ ታማኛለህ አሉ አልወዳትም ብለህ፣ አልቀየምህም እንዳሻ ተናገር፣ ባትታደለው ነው ሲያፈቅሩህ ለማፍቀር። ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ መውደድ መዋደድ አይተነው አልፈናል። ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ ለጥቂት ቀን እንጂ የኔም ልብ ይቆርጣል። እየታዩ መቅረት ተው እንጂ ምነው ጃል፣ ፍቅር ከዋጠኑት ያለነው መቻቻል። ወዴት ለመድረስ ነው ብቻ ሳተነትን፣ አንተም እኔም እንጂ ፍቅር ስንወጥን። ታወራለህ አሉኝ ተወደድኩኝ ብለህ፣ ታማኛለህ አሉ አልወዳትም ብለህ፣ አልቀየምህም እንዳሻ ተናገር፣ ታደለው ነው ሲያፈቅሩህ ለማፍቀር። ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ መውደድ መዋደድ አይተነዋል አልፈናል። ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ ለጥቂት ቀን እንጂ የኔም ልብ ይቆርጣል። ምነው ጃል፣ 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 ምነው ጃል።
ህይወት ገበየውን እጅግ በጣም እናመሰግናለን። የተወከለችው በ LM 3 ነው። ስራዋን ወዳችሁ ከሆነ ያልተገደበ SMS ድምጽ ከእናንተ ትፈልጋለች እና ድምጻችሁን መስጠት ትችላላችሁ። ያቀረበችልን ስራ እንግዲህ የነጻነት መለሰን ምነው ጃል የተሰኘውን ስራ ነው። ዳኞች 10 ሙዚቃዎችን ለምርጫ አቅርበዋል። ከ10 ሙዚቃዎች መካከል ደግሞ በነገራችን ላይ ህጉ ላይ ያለው የወንዶችን ሙዚቃ ሴቶች መጫወት ይችላሉ፣ የሴቶችንም ወንዶች መጫወት ህጎች ከመስፈርቱ ውስጥ አስገብታ የተዘጋጀችበትን ስራ አቅርባለች። እንዴት አግኝታችኋል? ድምጻችሁን መስጠት ትችላላችሁ። ነጻነትን ስናነሳ እንግዲህ የ pentatonic scale ከሚጫወቱ ሙዚቀኞች መካከል ነው። ስራዋን ስትጀምር ዋሊያስ ባንድ ነው። የእንግሊዝኛ ሙዚቃዎችን በመጫወት ትታወቃለችና ስለዚህ በዚህ ሁሉ ሂደት ውስጥ አልፋ ነው ይሄንን ስራ እየሰራችው። ግጥሙ የብርሃኔ ጸጋዬ ይባላል የግጥሙ ደራሲ። ብዙም የሙዚቃ ግጥሞች ላይ አናየውም። እሷ እንደውም እንደ አጋጣሚ ሸራተን ላይ አግኝታ ለዚህ ለሰጠኸኝ ስራ ትልቅ ክብር ይገባሃል ብላ በአንድ ወቅት ሽልማትም ሰጥተዋለች እና ይህንን ስራ ስትሰራ መጀመሪያ ከዋሊያስ ባንድ ጋር ነው፣ በኋላም ከአበጋዙ ጋር እንደ አዲስም ሰርታለች እና መልካም እድል ይሁንልሽ። ወደ ዳኞቻችን ነጥቡን ባለበት ይዛችሁ አስተያየት ብቻ።
ህይወት እንዴት ነሽ? በድጋሚ ተገናኘን። በጣም አሪፍ ምርጫ ነበር። አሁን ደግሞ ከመጀመሪያው በተሻለ ቃናሽን ያንን አቅምሽን ደግሞ ድጋሚ የሰማሁበት እንደ ችግር pitch ነበሩት። አንቺሆዬ ቅኝት ነው ዘፈኑ የተመረጠው፣ ከባድ ዘፈን ነው። እኔ በጣም የገረመኝ ነገር ልክ እንደምናየው እንደ አየር ጸባይ እንትኑን አንዴ ታች አንዴ ላይ የወጣሽብኝ ስሜት የለ በጣም የቀያየርሽው ነው። በጣም የሚገርም አቅም ነው ያለሽ። በጣም የሚገርም ቅላጼ ነው ያለሽ እና እኔ የሚታየኝ ነገር ምንድነው ይሄ pitch ራሱ የምንለው ይሄ ቅኝት የመውጣት ነገር የመጣው condition ነው። Condition ማጣት፣ እረፍት ማጣት፣ በደንብ አለማረፍ፣ ሌላው ጊዜ አለመስጠት፣ ለውድድሩና ለሙዚቃው ጊዜ ብትሰጪ በጣም አደገኛ ዘፋኝ ነሽ። ነገር ግን ሁልጊዜ እንደምንለው የየቀኑ performance አደጋ አለው። በቃ ቅድም እንዳልሽ ውጤት አለመስጠት ደረጃ ያስደርሳል። አትችልም የሚል ነገር አሁን ደግሞ ስሰማሽ እኔ የተሰማኝ ነገር እንግዲህ በጣም የሚገርም ነገር ነው። ስለዚህ ወይ ወደዛ ሂጅልን ወይ ደግሞ በደንብ ወደ ኋላ መተሽ ቢለይልን ጥሩ ነው እና ለዛ ነው ውጤት በየሰዓቱ ራሴን እስክፈትን ድረስ ነው። እንዴት ናት እቺ ልጅ ስል ደግሞ አደገኛ specially የስቱዲዮ ውስጥ አካባቢ ስመጣ የራስሽን ይሄ smoky የምንለው የተዘጋው ድምጽ ውበት ነው። እንደገና ዘፈኑ ደግሞ ይኸውልሽ የቅድሙ ምንም የማታውቂው ነገር ሲመስል ደግሞ ይሄ ደግሞ ከአንቺ ጋር የኖረ ዘፈን እስኪመስል ድረስ እና እንደዚህ አይነት መዋዠቆች ባይኖሩ እኔ ደስተኛ ነኝ። በዚህኛው ከሞላ ጎደል እነዛ ስህተቶች አሉ እንጂ በጣም እኔ ደስተኛ ነኝ። ከዚህ የበለጠ ደግሞ እየሰራሽ ብትመጪ በጣም ደስ ይለኝ ነው። አመሰግናለሁ።
እሺ ህይወት ገበየሁ የነጻነት መለሰን ምነው ጃል ያውም ባንቺ ሆዬ ያለ ዘፈን አንቺ ሆዬ ቅኝት እንግዲህ ብዙ ድምፃውያን የሚፈተኑበት ነው። የቅድሙ ከቅኝት አኳያ የቅድሙ ቀለል ያለ ነበረ። ግን ቅድም ስናዳምጥሽ ይሄ የታችኛው ድምጽሽ በተለይ የተዘጋና ወይ የሆነ ወይ በህመም ወይ ብዙ በማሰራት ችግር ላይ ያለ ይመስል ነበረና መዝፈን እስከሚያቅትሽ ነበረ ቅድም። አሁን ደግሞ ሌላ ነው። በጣም በጣም ተለውጠሽ ነው የመጣሽውና ቅድም በጣም ተቆጥተን ተናደን እኛም ራሱ ስሜታችን እስከሚበላሽ ሆኖ ለምን ብዙ ጊዜ የምንጠብቃችሁ ልጆች ጥሩ እየተሻሻላችሁ ትመጣላችሁ ብለን የሰጠናችሁን ሀሳቦች ለውጥ ላይ አውላችሁ ስትመጡ ደስ እንደሚለን ሁሉ ተበላሽቶ እንደገና ሌላ ሆናችሁ ስትመጡ እዚህ ጋር የእኛም ስሜት አብሮ ይዋዥቃል፣ ይጎዳልና ቅድም የነበረን ነገር በጣም አሳዛኝ ነበረ። በጣም አዝነን ነበረ። እንዴ ምን ሆና ነው እንደዛ ጥሩ የነበረ perform የምታደርግ ልጅ እንደዚህ እንዴት ነው ባንዴ ወርዳ የመጣችሁ የሚል ጥያቄ መጥቶ ነበር። አሁን ደግሞ የነጻነትን በጥሩ ሁኔታ ተጫውተሸዋል። በጣም በጥሩ ሁኔታ። እንግዲህ አንቺ ሆዬ ሲዘፈን ከቅኝት ጋር በተያያዘ በተወሰነ መልኩ አንዳንዴ ችግር ሊያጋጥም ይችላል። ግድ ነው must ነው ልል አይደለም። አንቺ ሆዬን ምንም ሳይሸራረፍ ቅኝቱን ሳይበላሽባቸው የሚዘፍኑ በጣም ልምድ ያላቸው ድምፃውያን አሉ። ግን አንቺ አሁን ለውድድር ላይ ይዘሽ ለመጣሹ ምነው ጃልን በደንብ አድርገሽ ነው። በተለይ የገረመኝ ነገር ስሜቱን፣ የዘፈኑን ስሜት፣ የዘፈኑን ሀሳብ በደንብ አድርጎ ወደ እኛ እንዲጋባ የሚያደርግ ድረስ በደንብ ተጫውተሸዋል። ዘፈኑ እንግዲህ እንደምታይ የምትለማመጥ ዛሬ አለ ሲባል ነገ የለም በቃ እና እየተከታተለችው የእሱን ስሜት የምታይ ሴት ነው የምትመስለው እና አንድ ቀን እኔም እንዳንተ ሆናለሁ ይገለበጥና አይነት ነገር ነው እና ያንን ስሜት በደንብ አድርገሽ ነው ከዜማውና ከግጥሙ ጋራ ተዋህዶ አንቺ ተረድተሹ የዘፈንሹ የሚመስለው፣ በደንብ ብዙ ጊዜ አብሮሽ የቆየ ነው የሚመስለውና ምርጫሽም በዚህኛው ዘፈን በጣም ትክክለኛ ምርጫ ነበረ ወደሚለው ድምዳሜ ያደርሰናልና በጣም ጥሩ ነው። እንደዚህ ተስተካክሎ ሲመጣ የእኛም ስሜት ደስ ወደሚል ነገር ይመጣል። እንግዲህ ለወደፊት ከምርጫ አንስቶ የምዘፍኚው ቅኝት ውስጥ ምን አይነት ዝግጅቶች ማድረግ እንዳለብሽ ሁሉ በደንብ ተጠንቅቀሽበት መምጣት እንዳለብሽ የሚያሳይ ነገር ነው ዛሬ እና አደራ ምልሽም ይሄንን ነው። በጣም ቆንጆ ነው። አልናገርም፣ አይዞሽ ውጤቷን።
ጨረስሽ? ህይወት ውድድር ሲሆን ቅድም በመጣሽበት አቀራረብ መቅረብ በጣም ነው ዋጋ የሚያስከፍልሽ። እኔ እንደውም በቃ አይ ዛሬ ልጨርስና ውድድሬን ወደ ስራዬ ልመለስ ብላ አስባ ነው የመጣችው እያልኩኝ ነበር። እንደዛ ነው performance ኡ፣ እንደዛ ነበር። አሁን ደግሞ ምንድነው የተሰማኝ፣ አንቺ ራስሽን ከምታውቂው ይልቅ የድምጽሽን ነገር ማለት ነው እኛ ዳኞች የመረጥንልሽ የተሻለ ሆነ። አሁን የዳኞችን ምርጫ ነው የተጫወትሽው። ስለዚህ ወይ ራሷን አታውቅም ወይ እያልኩኝ ነው ሳስብ የነበረው። ምክንያቱም ስንመርጥ ሙዚቃ ተወያይተን እስከ ዛሬ ስትዘፍኑ የመጧቸውን ዘፈኖች ሚዛን ላይ አድርገን ከዛ ደግሞ የድምጻችሁን ተፈጥሮ እንደ ባለሙያ ከግንዛቤ አስገብተን ተወያይተን ለገሌ ይሄ ቢሆን ለገሊት ይሄ ቢሆን እያልን ሚዛን የሚያደርግ ነገር ነው የምናደርገው። So እኛ የተሻለን ማለት ነው። አንቺን ላንቺ በመምረጥ እኛ ተሻለን። እንደዛ ግን ልክ አይደለም። አንቺ ነሽ ራስሽን ማወቅ ያለብሽ ነው። እውነቴን ነው የምልሽ። So ዜማም ወደፊት ከ original ነገር ሰራሻለም፣ የራስሽን አልበም ይሰራል፣ ብዙ ነገር አለ። So የተሰጠሽን ዜማ ሁሉ ተቀብለሽ ትሰሪያለሽ እንዴ? No፣ ይሄ ለኔ አልተስማማኝም፣ ይሄ ነው የሚያምርብኝ፣ ይሄ ነው ከኔ ጋር የሚሄደው ምናምን ብለሽ አንቺ ነሽ የምትደመድሚው። ስለዚህ ራስሽን በደንብ ማወቅ አለብሽ። የትኛው ነው የሚሄድብኝ፣ የትኛው ነው የማይሄድብኝ የሚለውን ጉዳይ ማለት ነው። ከዛ ይዘሽ የምትመጪውን ዜማ ደግሞ በጣም መረዳት፣ ግጥሙን፣ ሀሳቡን፣ የዜማ structure ኡን፣ ከድምጽሽ ተፈጥሮ ጋር ያለውን ሂደት ምናምን። እኔ በጣም ነው የሚገርመኝ፣ ማለት ባንቺ ተፈጥሮ ድምጽ በጣም ነው የምደነቀው። በጣም ለሴት ወፍራም የሚባል፣ ከዛ ደግሞ ወፍራም ሆኖ range ኡ በጣም ሰፊ፣ በጣም የሚያምር፣ ከዛ ደግሞ ይሄ የሚሻክረው ነገር smoky እያለ ምናምን ሌላ ውበት፣ ሰው ይሄንን ሁሉ ነገር ተሸክሞ እንዴት ጥሩ መሆን ያቅተዋል? ስለዚህ እኔ ከውድድሩም ውጪ አጠቃላይ ለሙዚቃ ህይወትሽ ብታስቢበት ጥሩ ነው ባይ ነኝ። እኔ musicality ሽን ዛሬ በጣም በቃ ማድነቅ ፈልጋለሁ ከነ ንዴቴ ሆኖ ማለት ነው። እውነቴን ነው የምልሽ። እኔ ስሜቴ መደበቅ አልችልም። የመጣልኝን ነው reflect ማደርገው። ይሄ ሙዚቃ የምትረጅበት መንገድ፣ በተለይ rhythm feel የምታደርጊበት መንገድ በጣም ነው የሚገርመው። በቃ ይሄ በጣም ትልቅ quality ነው። ጉልበትሽ በጣም የሚደንቅ ነው። ሴቶች ላይ ብዙ ጊዜ ጉልበት ችግር አለ። የአሁኑን ዘፈን የተጫወትሽበት መንገድ በጣም ነው ደስ የሚለው። Rhythm ላይ ያለሽ ነገር ብዬሻለሁ። So ከቅኝት ጋር በተነሳው ሀሳብ አንቺሆዬ ነው ሙዚቃው ከባድ ነው በጣም፣ አልፎ አልፎ ከሚሰሙ ችግሮች ውጪ ጥሩ ነበረ። ትንሽ ወደ ላይ የሚሄዱ የዜማዎች ክፍል ላይ nasally የምንለው ወደ አፍንጫ የሚሄደው ድምጽ ሲሰማ ነበረ። እሱ የአንቺ ተፈጥሮ ውስጥ የለም። እንግዲህ ያለሽበትን condition ም ከሆነ እንግዲህ አንቺ ታውቂዋለሽ።
ከቅድሙ ግን 100 ጊዜ ይሻለኛል ይሄኛው performance። ጨርሻለሁ።
እሺ ዳኞቻችን እጅግ በጣም እናመሰግናለን። መልካም እድል ይሁንልሽ ህይወት።